የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ስምምነት 2፣ ሰላት ከእንቅልፍ በላጭ ነው። ኢማናዊ ቆይታ። የነቢዩ ዓለይሂ ሰላቱ ወሰላም ሶሓቦች እሳቸውን ርቀው መኖር አይችሉም ነበር። ዱንያ የመለያያ ሀገር በመሆኗ ዘላለማዊ ዓለም ላይ ለዘላለሙ አብሮ መሆንን አለሙ። ከወዳጃቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር ላለመለያየት ወሰኑ። ይህ ታላቅ ትሩፋት የሚጠይቀውንም ዋጋ ከፈሉ። አቡበከር ሲዲቅ ረዲየላሁ ዐንሁ እውነተኛነታቸውን፣ ዑመር ረዲየላሁ ዐንሁ ፍትሐዊነታቸውን፣ ዑስማን ረዲየላሁ ዐንሁ ልግስናቸውን፣ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ደግሞ በሂጅራ ማለትም ከመካ ወደ መዲና ስደት ወቅት ሩሃቸውን አቀረቡ። ይህ እነኚህ ታላላቅ ሰዎች ያለሙትን ለማሳካት ያቀረቡት ዋጋ ነው። አንተስ ምን ምን አቅርበህ ይሆን? ስምምነቱ ከመተግበሩ በፊት እጅግ አስገራሚ ነገር። እብን አልቀይም ረሒመሁላህ እንዲህ ይላሉ። እጅግ በጣም አስገራሚው ነገር አላህን ስብሓነሁ ወተዓላ አውቀኸው አለመውደድህ፣ ጥሪውን ሰምተህ ለመታዘዝ መዘግየትህ፣ ከእርሱ ጋር መነገድ ያለውን ትርፍ እያወክ ሌላን መምረጥህ፣ የቁጣውን አደገኝነት እያወክ የሚያስቆጣውን ተግባር መፈጸምህ፣ እርሱን ማመፅ የሚያስከትለውን የመንፈስ ጭንቀት እያወክ እርሱን በማምለክ እርካታንና መረጋጋትን አለመፈለግህ፣ ከአላህ መንገድ ውጭ መሆን ልብህን ምን ያህል በጭንቀት እንደሚጨምቀው እያወክ እርሱን በማስታወስና በመገዛት የልብህን ፍስሐ መመለስ አለመቻልህ፣ ከእርሱ ውጭ በሆነ ፍጡር ላይ ልብህ ሲንጠለጠል የሚያስከትለውን ስቃይ እያወክ ከእሱ ውጭ ከሆነ አካል ሁሉ ሸሽተህ ወደ እሱ ሙሉ ለሙሉ አለመመለስህ ነው። ከዚህም በላይ የሚያስገርመው ያለ እሱ እንደማይሆንልህና ለሁሉም ጉዳይህ የእርሱ እርዳታ የግድ መሆኑን እያወክ ከእሱ መራቅህና ከእሱ የሚያርቅህን በጽኑ መፈለግህ ነው ይላሉ። የስምምነቱ ትርፎች። የፈጅር ሰላትን በጀማዓ የመስገድ ትሩፋቶች። አንደኛ፣ ሙሉ ሌሊትን የመስገድ ያህል ምንዳ አለው። ትሩፋቱን እነሆ ሕዝቦቼ ተሻሙ፣ በጸጸት ከመንደድ አሁኑን ቅደሙ። የበረሃ ላይ ጥም እንዳይበረታባችሁ ሕዝቦቼ ሆይ ጠጡ፣ አስጠነቀቅኳችሁ። ከእንቅልፍ መንቃት ሲደመር ለአዛን ጥሪ ምላሽ መስጠት ሲደመር ከምዕመናን ጋር በጋራ መስገድ ይሆናል ሌሊቱን በሙሉ ሲሰግድ ያደረ ሰው ምንዳ። የተደረገው ጥረት ቀላል ከመሆኑ አንጻር ምንዳው ምንኛ ከፍ ያለ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ የኢሻ ሰላትን በጀማዓ የሰገደ ግማሽ ሌሊት በሶላት እንዳሳለፈ ይቆጠራል። የሱብሒ ሰላትን በጀማዓ የሰገደ ደግሞ ሌሊቱን በሙሉ እንደሰገደ ይቆጠራል። አሕመድና ሙስሊም እንደዘገቡት። ይህ አጠቃላይ አደራ ነው። ሸክሙ ቀላል ሆኖ ክፍያው በከበረ ጉዳይ ላይ አደራችሁን። ሁለተኛ፣ በአላህ ጥበቃ ስር መሆን። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ነበር ያሉት፣ የሱብሒን ሰላት የሰገደ ሰው በአላህ ጥበቃ ስር ነው። ሙስሊም ዘግበውታል። የአላህ ጥበቃ የሚለውን ቃል አብረኸኝ አስተንትን። ይህ ጥበቃ ከምድር ነገሥታት በአንዱ የተሰጠ አይደለም። ምንም ያህል ንግሥናው ቢገዝፍና ለክብሩ ሰራዊት ቢያጅበው ምድራዊነቱ ዝቅ ያደርገዋል፣ ከአፈር መፈጠሩ ያደክመዋል። የጥበቃው ዋስትና የተሰጠው የንጉሶች ንጉሥ፣ የጌቶች ሁሉ ጌታ፣ የምድርና በእሷ ላይ ያሉ ፍጡራን ሁሉ ፈጣሪ ነው።
والأرض جميعا قبضته يوم القيامة.
በትንሣኤ ቀን ምድር በሞላ እጭብጡ ውስጥ ትጠቀለላለች። ሱረት ዙመር ቁጥር 67። የአላህ ጥበቃ ማንም ሊዳፈረው የማይችል አስተማማኝ ተገን ነው። የአንድን ሙእሚን ነፍሱን፣ ቤተሰቡን፣ አእምሮውን፣ ዲኑንና ሌሎች ጉዳዮቹን ከጥቃት የሚከላከልለት ጋሻ ነው። በዚህ ጥበቃ ስር ሲውል መረጋጋትን ይቸራል። በአላህ እይታና እንክብካቤ ስር እንደሆነ ይሰማዋል። ዕለቱን በልበ ሙሉነትና ያለምንም ስጋት ያሳልፋል።